የኢትዮጵያ ጥራት ሽልማት ድርጅት በ2000 ዓ.ም ሲመሰረት ዓላማውን መንግስት በጥራት ረገድ የሚያደርገውን ጥረት ለመደገፍና የጥራት ጽንሰ ሀሳብን በማህበረሰቡ፣ በአምራቾች፣ በአገልግሎት ሰጪዎችና በኮንስትራክሽን ዘርፍ በተሰማሩ ድርጅቶችና ተቋማት ዘንድ እንዲሰርጽ ለማድረግ ነው። ትላንት ደግሞ ስድስተኛውን ዙር ሀገር አቀፍ የጥራት ሽልማት በብሔራዊ ቤተ መንግስት አካሂዷል። የሽልማት ስነ ስርዓቱን ድርጅቱ ያስቀመጠውን ዓለም አቀፍ መስፈርቶች ያሟሉ ድርጅቶችና ተቋማትን በተለያዩ ደረጃዎች ሸልሟል።
አምስተኛውንም ስድስተኛውንም አሁን አሸንፈን ይሄ እንግዲህ ለአምስተኛ ጊዜያችን ዋንጫ ስናሸንፍ።
በተከታታይ የምንሰራውን ስራ በማሻሻል ደንበኞቻችንን እርካታ በከፍተኛ ደረጃ በመጠበቅ ተወዳዳሪ የሆነ አገልግሎት ለመስጠትና ከሀገራችንም አልፈን ለውጪ መወዳደር የሚያስችለንን አቅም ለመገንባት የምናደርገው ጥረት አካል ነው።
ስንሳተፍ ለሶስት ጊዜ ነው። እንግዲህ ሶስቱንም የመጀመሪያ ደረጃ ተሸላሚ ሆነናል ማለት ነው። በሶስቱም ጊዜያት።
23 ለሚሆኑ ተቋማትና ድርጅቶች ከአድናቆት የምስክር ወረቀት እስከ አንደኛ ደረጃ የዋንጫ ሽልማት በተሰጠበት በትላንቱ ስነ ስርዓት በአንደኛ ደረጃ ተሸላሚ የሆኑ ድርጅቶችና ተቋማት በጥራት ሰርቶ መሸለምን ፋይዳ እንዲህ ገልጸውታል።
ጥራት አከራካሪ አይደለም ማለት ለጥራት አስፈላጊ ነው። የምርት ብቻ አይደለም፣ የአገልግሎት ጥራት አስፈላጊ ነው። ከፍተኛ ትምህርት ተቋማትን ስናገር ብዙ ማህበረሰብ የኢትዮጵያ ከፍተኛ ትምህርት ተቋማት ላይ የጥራት ችግር አለ ብሎ ያነሳል። የምርምር የትምህርት ጥራት አለ ብሎ ያነሳል። እዚህ ውስጥ በጥራት መሳተፍ ለመሸለም ብቻ አይደለም። ሂደቱን እኛ ውጤቱ ይሰጠናል፣ ግብረ መልሱ ይሰጠናል። አሁንም እነዛን ግብረ መልሶች መጠቀም ነው። የት እንዳለን ማወቅ ራሱ በራሱ ትልቅ ነገር ነው።
መስፈርቱ not only በሀገር ውስጥ ብቻ የሚበቃ ሳይሆንም የ international ደረጃንም የማሟላ criteria ዎች ነው ያሉበት። ስለዚህ ለእኛ ምንድነው ይሄ ነገር ብዙ ጊዜ እንደዚህ አይነት ነገሮች ላይ ስንሳተፍ ሁል ጊዜ የተሻለ ነገር እንድንሰራ ይገፋፋናል። ስለዚህ የተሻለ ነገር gap ኦቻችንን እያየን gap ኦቻችንን fill ለማድረግ ሁል ጊዜ እንሰራለን።
ሀገር አቀፍ የጥራት ሽልማቱ አሁን በደረሰበት አዳዲስ አምራችና ተቋማትን በውድድሩ ሲሳተፉ አይስተዋልም። በዘንድሮው ውድድርም 330 ለሚሆኑ ጥሪ ቢደረግም በውድድሩ ፈቃደኛ ሆነው የተገኙት 52 ብቻ ናቸው። ለዚህም የጥራት ሽልማት ድርጅቱ የሚለው አለ።
አንደኛው በተወዳዳሪዎች ዘንድ የሚታየው ፍርሃትም አለ፣ ላላሸንፍ እችላለሁ የሚል። Criteria ው ደግሞ ዓለም አቀፍ ስታንዳርድ ስለሆነ በዛ ደረጃ ላይ ወደ ኋላ የመቅረት ነገር አለ። ስለዚህ መሸነፍን መፍራት አንደኛው ነው። ሁለተኛ በቂ ግንዛቤም አልተያዘም። በጥራት ማሸነፍ አገር ውስጥ ማምረትና መሸጥ እስከተቻለ ድረስ የውጭውን ዓለም የማሰብ ነገር አነስተኛ ነው። አሁን ግን ጥራት የህልውና ጉዳይ ሳይሆን በጣም የህልውና ጉዳይ ስለሆነ ወደዛ መግፋታችን የማይቀር ነገር ነው።
በዚህ ውድድር ላይ መሳተፍ የመሸነፍ እና የማሸነፍ ነገር ሳይሆን የራስን እየደጋገሙ በማየት ወደ ከፍተኛ የተሻሻለ አገልግሎትና ምርት ጥራት የሚወስድ መንገድ ስለሆነ ቢሞክሩትና ቢሳተፉ ራሳቸውን ለማሻሻል ተቀባይነትም በደንበኞቻቸው ለማግኘት የሚያስችል አጋጣሚ የሚያገኙበት ስለሆነ ይህንን መልእክት ለሌሎችም በዚህ ላልተሳተፉ ድርጅቶች እንዲሳተፉ መጋበዝ ነው የምፈልገው።
ታላላቅ ዓለም አቀፍ ስም ያላቸው ተቋማትና ድርጅቶች የስኬታቸው ሚስጥር ጥራት መሆኑን የገለጹት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ አክለውም ጥራት የስነ ልቦና የበላይነትና የስልጣኔ መገለጫ እንደሆነና መንግስትም በቀጣይ ለዘርፉ የሚያደርገውን ድጋፍ ጠቅሰዋል።
መንግስት በሀገራችን ያሉ ተቋማት ጥራትን መሰረት አድርገው እንዲሰሩና በሀገር ውስጥም ሆነ በውጭ ገበያ ብቁ ተወዳዳሪ እንዲሆኑ ያላሰለሰ ጥረት እያደረገ ይገኛል፣ ማድረጉንም ይቀጥላል። ይህ አይነቱ የጥራት ሽልማት ስነ ስርዓት ለሀገር ኢኮኖሚያዊ እድገትና ገጽታ ግንባታ ከሚኖረው አዎንታዊ ፋይዳ አንጻር ተጠናክሮ ሊቀጥል የሚገባው በመሆኑ ከድርጅቱ ጋር አብሮ መስራቱን እንዲቀጥልና እንደሚቀጥልና ለውድድሩም ያላሰለሰ ድጋፉን እንደሚሰጥ ላረጋግጥላችሁ እወዳለሁ።